ቃል በቃል እንዲህ ይላል። ክብርት ሆይ፣ ከንቲባነቱን መቀበል ያቃተን እንደ ዜጋ ሊያዩን ስላቃቶ ብቻ ነው። ከንቲባ አዳነች የካቲት 4 ቀን 2014 ዓ.ም ለአዲስ አበባ ምክር ቤት መደበኛ ጉባኤ የሥራ ክንውን ዘገባ ሪፖርት አቅርበዋል። ከንቲባዋ በዚህ ፖለቲካዊ ሸፍጥ ባልተለየው ንግግራቸው ቢያንስ ሁለት ሐቆችን ለመደፍጠጥ ሞክረዋል። አንደኛው ኦርቶዶክሳውያን የተነሳባቸውን ተቃውሞ በሚከተሉት ሃይማኖትና በብሔረሰባዊ ማንነታቸው ምክንያት ያጋጠማቸው ተቃውሞ አስመስለው አቅርበዋል። በዚህም ድረሱልኝ በመሰለ የውሸታም እረኛ ጩኸታቸው ስህተታቸውን በሌላ ሕዝብን ከሕዝብ በሚያጋጭ ከባድ ስህተት ለመሸፈን ሲጥሩ ተስተውለዋል። ሁለተኛ፣ ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አዲስ አበባ ውስጥ ያልሰጡትን ቦታ የሰጡ አስመስለው አቅርበዋል። አንደኛ፣ ከንቲባዋ አድሎ በተሞላ የተዛባ አሰራራቸው ምክንያት ኦርቶዶክሳውያን ዜጎች የእኛ ከንቲባ አይደሉም በሚል መርህ ያነሱትን ሰላማዊ ተቃውሞ በብሔራቸውና በሃይማኖታቸው ምክንያት የተነሳባቸውን ተቃውሞ አስመስለው ለማቅረብ ሞክረዋል። በዚህም ርካሽ ፖለቲካዊ ጨዋታ ተከባብረው በሚኖሩ የተለያየ ሃይማኖት ተከታይ ዜጎች መካከል አላስፈላጊ ፉክክርና መገፋፋት ከፍ ሲልም ግጭት ለመጫር የሚደረግ ሙከራ ይመስላል። ከንቲባዋ በተደጋጋሚ በአደባባይ የተገለጠ አድሏዊና የፍትሐዊ አሰራራቸውን በፍትሐዊ አሰራር እንጂ የብሔርና የሃይማኖት ምሽግ ውስጥ በመደበቅ ለማዳፈን እንደማይቻል ልንነግራቸው እንወዳለን። የሕዝብን አደራ የተሸከሙ፣ ለሕዝብ ጥቅም የቆሙና ስልጡን ፖለቲካን የሚያራምዱ ባለስልጣናት ስህተትን በሌላ ትልቅ ስህተት ለመሸፈን አይሞክሩም። እርሳቸው ግን በዚያ ወደ አይገኙም። እውነት ሲገለጥ የውሸት ክምር መናዱ መፈራረሱ እንደማይቀር ዘንግተውታል። ሕዝብን ለጊዜው መዋሸት ቢቻልም ለስልጣን መንበራቸው ሲሉ ሲያታልሉት የኖሩትን እንዴትና በምን መንገድ እንደሚቀጣ ለእርሳቸውና ለካቢኔያቸው ታሪክን ጠቅሰን ማስታወስ የተገባ አይደለም። ከ4-5 ዓመታት በፊት አዛዦቻቸው የነበሩ ሰዎች ዛሬ የት እንዳሉ እንዲያስታውሱ መክረን ማለፍ ግን ግዴታችን ነው። ከእርሳቸው በፊት የከተማዋ ምክትል ከንቲባ የነበሩት የተከበሩ ኢንጂነር ታከለ ኡማ ከእርሳቸው ጋር ተመሳሳይ ሃይማኖታዊና ብሔረሰባዊ ማንነት ያላቸው ሰው ናቸው። የኢትዮጵያ ቤተ ክርስቲያን እርሳቸውን በአደባባይ ካባ ሸልማ ነው እውቅና የሰጠቻቸው። የዚህችው ቤተ ክርስቲያን አባቶችና ተወካዮች ናቸው በተደጋጋሚ ከከንቲባ አዳነች ጋር ለመነጋገር ደጅ ሲጠኑ የቆዩት። ደጅ ጥናታቸው በማን አለብኝነት ሰሚ አጥቷል። ቤተ ክርስቲያን በቀደመው ከንቲባ አሰራር ሙሉ በሙሉ መብቷ ተከብሮ አይደለም በሽልማት እውቅና የሰጠቻቸው። ነገር ግን እያንዳንዷ መልካም ሥራ በእግዚአብሔር ፊት ዋጋ እንዳላት የምታስተምር ቤተ ክርስቲያን ናትና ጅምራቸውን በማድነቅ ለበለጠ ሥራ ከማበረታታት ወደኋላ አላለችም ነበር። እናም ለበጎ ሥራቸው እውቅና ሰጥታለች። ዛሬም እርሳቸውን ከንቲባችን አይደሉም የሚል አቋም የያዙት የዚህችው ቤተ ክርስቲያን ልጆች ናቸው። ዛሬም በእርሳቸው ግልጽ የወጣ ፕሮቴስታንታዊ ወገንተኝነት ምክንያት በኦርቶዶክሳውያን ላይ የተፈጠረው ስሜት ወዳልተገባ አቅጣጫ እንዳይሄድና ነገሩ በጊዜ ታርሞ መረጋጋት እንዲፈጠር እንወያይ የወዳጅነት እጃቸውን ዘርግተው ጥሪ ያደረጉላቸው የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማን ካባ የሸለሙ አበው ሊቃነ ጳጳሳት እጆች ናቸው። በዚህ እውነት ምክንያት ነው ከንቲባዋ አድሏዊ አሰራራቸውን የሚያጸድቅ ሃይማኖታዊና ብሔረሰባዊ ከለላ ለማግኘት የሚያደርጉትን ጥረት በተለያየ ሃይማኖት ተከታዮች መካከል የነገር እሳት ለመጫር መኳተናቸውን ፍሬ አልባ የሚያደርገው። ሁለተኛ፣ ከንቲባዋ ባለፉት 3 ዓመታት ለፕሮቴስታንት 98 ሺህ ካሬ ቦታ ሲሰጡ ለኦርቶዶክሳዊት ቤተ ክርስቲያን ደግሞ ከ1 ሚሊዮን በላይ ካሬ ሜትር መሬት እንደሰጡ አስመስለው አቅርበዋል። እውነቱን በተድበሰበሰና ፖለቲካዊ ሸፍጥ በተሞላበት ዘገባ ሸፋፍነው ነገሩን በቅርብ ለማይከታተል ሰው በኦርቶዶክስ ቤተ ክርስቲያን ላይ የከፈቱትን የተጠና ጥቃት ለመደበቅ ሞክረዋል። ለኦርቶዶክሳውያን የፍትህ ያለ ለሚል ድምፅም ሌላ ገጽታ ለመስጠት ተጣጥረዋል። ሁለቱም ሙከራቸው ግን የእውነት መንሽ ሲነካቸው ነፋስ እንዳየ ገለባ መሆናቸው አይቀርም። መጀመሪያም ቤተ ክርስቲያን ጥንታዊ ይዞታዎቿ እንዲከበሩላትና የምዕመኖቿ ቁጥር በከፍተኛ መጠን እየጨመረ ስለመጣ ቤተ ክርስቲያን ተክለው የአምልኮ ስርዓታቸውን የሚፈጽሙበት ቦታ እንዲሰጣት ነው እንጂ የጠየቀችው ቦታ የማግበስበስ ጥያቄ አላቀረበችም። ፍላጎቱም ቤተ ክርስቲያን የላትም። እርሳቸው ግን 1 ሚሊዮን ካሬ ሜትር በ3 ዓመት ብቻ ሰጥቻለሁ አሉን። እውነት ተናግረው ቢሆን መልካም ነበረ። በዚህ የተዛባ መረጃቸው ከንቲባዋ በርካታ ሰሚዎችን እንደሚያደናግሩ ይታወቃል። የተያዙትን የሸፍጥ ፖለቲካ ያልተረዱ የዋሃንም ስለ ቤተ ክርስቲያን ያላቸውን ስዕል ያበላሸዋል። በመሆኑም ሐሰቱን ሐሰት በማለት የተገባ ነውና እውነቱን በትንሹ እንገልጣለን። በመጀመሪያ ከእርሳቸው በፊት እርሳቸው በተቀመጡበት የኃላፊነት ወንበር ላይ የነበሩት የተከበሩ ኢንጂነር ታከለ ኡማ በ2011 ዓ.ም. አዲስ የአምልኮ ቦታዎች አሰጣጥ ላይ የመወሰን ኃላፊነት ያለበት የከተማው ካቢኔ ለሁሉም የሃይማኖት ተቋማት የማምለኪያ ቦታ ሲፈቅዱ እኩል ለኦርቶዶክሳዊት ቤተ ክርስቲያንም አምስት ቦታዎች ተሰጥቷታል። ከከተማው ሕዝብ 80% ለሚሆነው እናት ለሆነች ቤተ ክርስቲያን ፍትህን በሚያሰፍን ሁኔታ አይደለም የከተማው መስተዳደር ካቢኔ የቦታ ድልድሉን ያደረገው። ነገር ግን ቤተ ክርስቲያን በወቅቱ ሀገራችን የነበረችበትን ሁኔታ በማጤን በዝምታ አልፈው ነበር። ይባስ ብሎ ሌሎች የእምነት ተቋማት ቦታቸውን ተረክበው ቦታውን ለአገልግሎት አውለውታል። የኢትዮጵያ ቤተ ክርስቲያን ግን በክፍፍሉ ካገኘቻቸው አምስት ቦታዎች ውስጥ ሶስቱ እስካሁን እልባት አላገኙም። ቤተ ክርስቲያን ቦታዎቹን ተረክባ ቤተ ክርስቲያን መትከልና አገልግሎት መስጠትም አልቻለችም። ይህም ከንቲባዋ ኦርቶዶክስ ቤተ ክርስቲያንንና ምዕመኖቿን በተመለከተ የሚከተሉት የማዳከም ስልታዊ አካሄድ ውጤት ነው። ሁለተኛ፣ በ2013 ዓ.ም. የአዲስ አበባ ከተማ መስተዳደር ካቢኔ ለእምነት ተቋማት ባደረገው አዲስ የአምልኮ ቦታ ክፍፍል እጅግ በሚያሳዝንና ፀሐይ በሞቀው አድሎ 80% የከተማው ነዋሪ ለሆነው ኦርቶዶክሳዊ ዜጋ አምስት ቦታዎች ብቻ ነው የተፈቀደ። ሂደቱ አልቆ ቤተ ክርስቲያን ተረክባ እየተገለገለችባቸው ያሉት ግን ሶስቱም ብቻ ነው። በአንጻሩ ለተለያዩ የፕሮቴስታንት ድርጅቶች ከ36 በላይ የተረጋገጡ ቦታዎች ተሰጥቷቸዋል። ካርታና የባለቤትነት ማረጋገጫም በፍጥነት አልቆ ስለተበረከተላቸው እየተጠቀሙባቸው ይገኛሉ። በአንጻሩ ለተለያዩ የፕሮቴስታንት ድርጅቶች ከ36 በላይ የተረጋገጡ ቦታዎች ተሰጥቷቸዋል። ካርታና የባለቤትነት ማረጋገጫም በፍጥነት አልቆ ስለተበረከተላቸው እየተጠቀሙባቸው ይገኛሉ። ሶስተኛ፣ 50 ዓመታት በጋብቻ የኖሩ ታዋቂ ባለትዳሮች ሕይወቱን እየኖሩት የጋብቻ ወረቀት ግን እጃቸው ላይ ላይኖር ይችላል። ንበልና በሆነ ምክንያት የጋብቻ ወረቀቱን ፈልገው ወደ ማዘጋጃ ቤት ሄደው በወጣቱ የድርጅቱ ሰራተኛ አማካይነት ቢፈራረሙ የወጣት የማዘጋጃ ቤት ሰራተኛ የ50 ዓመት ባለትዳሮችን የሞሸርኳቸው ያጋባኋቸው እኔ ነኝ ብሎ ክስተቱን የራሱ ስኬት አካል አድርጎ ማውራት አይችልም። ያልተወለደበትን ዘመን ታሪክ ለራሱ መውሰድ አይችልምና። ወይዘሮ አዳነች የዚህን ወጣት አፈራራሚ አይነት ገጸ ባህሪ ይዘው ነው በምክር ቤት ውስጥ የተወኑት። ትወናቸው ሕሊና ያላቸውንና ጥቂት ደቂቃ ወስደው የቁጥር ሪፖርታቸውን በተጠየቅ ለመሞገት የሚሞክሩ የምክር ቤቱን አባላት እንኳን አያሳምንም። ምክንያቱም አባላቱ 1 ሚሊዮን ካሬ በላይ አዲስ የቤተ ክርስቲያን መስሪያ ቦታ በ3 ዓመት ውስጥ በተሰጠባት ከተማ ከሆነ የሚኖሩት እዚህም እዚያም የከተማዋ ክፍት ቦታ ሁሉ በአዳዲስ ሕንፃ ቤተ ክርስቲያን ግንባታ ተሞልቶ ማየት ነበረባቸው። ነገር ግን ይህን ማየት ግን አልቻሉም። ከንቲባዋ መሬት ላይ የሌለ የተዛባ መረጃ እየሰጡ ነውና፣ በተጨማሪም አዲስ ቦታ ሲሰጥ ውሳኔ የሚተላለፈው በከተማው ካቢኔ አማካኝነት በመሆኑ መቼ ነው አዲስ 1 ሚሊዮን ቦታ ስጦታ ጉዳይ ለካቢኔ ቀርቦ ውሳኔ ያገኘው? ሰጠውት ያሉት ቦታ አዲስ ቦታ ስላልሆነ ለካቢኔም አልቀረበም። እርሳቸውም ስጦታውን ለቤተ ክርስቲያን በመስጠት ተፈጻሚ እንዲሆን አላደረጉም። በ3 ዓመት ውስጥ በሕግ ተፈቅዶልን የሠራናቸው ጥቂት አብያተ ክርስቲያናት እንኳን በግብረ ኃይል እየፈረሱ ንዋያተ ቅድሳት እንዳልባሌ ዕቃ የትም ለተወረወሩብን ለእኛ ለኦርቶዶክሳውያን ደግሞ ከንቲባዋ በአደባባይ ቅጥፈታቸው በቁስላችን ላይ እንጨት ሰደውበታል። በካቢኔ ውሳኔ የተሰጠን ቦታ ላይ ለማገልገል የተገኙ ካህናት በድንጋይ ተወግረው በዱላ ተደብድበው ለተባረሩብን ለእኛ ለኦርቶዶክሳውያን የእርሳቸው አመራር ዘመን የዜግነት መብታችን መሬት ተጥሎ የተረጋገጠበት ዘመን ነውና ከንቲባችን ብለን ለመቀበል በጣም ተቸግረናል። ለአንዳንድ ከአዲስ አበባ ከተማ መቆርቆር በፊት ለተተከሉና ከከተማዋ መቆርቆር ጋር ተያይዘው ለተሰሩ አብያተ ክርስቲያናትና ገዳማት የባለቤትነት ካርታ ማረጋገጫ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ስለተሰጠ ብቻ በዘገባቸው አጥቢያ ቤተ ክርስቲያናቱ ለዘመናት ይዘውት የቆዩትን ቦታ በእርሳቸው ልግስና ያገኙት አስመስለው አቅርበዋል። ለምሳሌ መስቀል አደባባይ ለሚገኘው ለደብረ ሰላም ቅዱስ እስጢፋኖስ፣ ለቅዱስ ጴጥሮስ ወጳውሎስ፣ ለገርጂ ቅዱስ ጊዮርጊስ፣ ሂደቱ ላለቀው ሳሊተ ምሕረትና ሌሎች መሰል ነባር አብያተ ክርስቲያናት ናቸው የባለፉት 3 ዓመታት ስጦታዎች ተደርገው የቀረቡት። በእርሳቸው የከንቲባነት ዘመን ቤተ ክርስቲያን የተቀበለችው አዲስ ቦታ 29,000 ካሬ ብቻ ነው። በአንጻሩ በተናጥል አላስተናገድኳቸውም ያሉት የወንጌል አማኞች ኅብረት አባል የእምነት ድርጅቶች በእርሳቸው ኃላፊነት ዘመን በተናጥል የተሰጣቸው ቦታ በድምር ሲሰላ 98,000 ካሬ ነው። ከንቲባዋ ይህን እርቃኑን የቀረ የፍትሐዊ አሰራራቸውን ለመሸፈን ነው ወደኋላ ሄደው በቀድሞ ምክትል ከንቲባ ዘመን ለነባር ይዞታቸው ካርታ የተሰራላቸውን የጥምቀት በዓል ማክበሪያ ቦታዎችንና የነባር አብያተ ክርስቲያናት ይዞታ ካርታዎችን የእርሳቸው ፍትሐዊ አሰራር ውጤት ማሳያ አድርገው በአዲስ አበባ ሕዝብ ተወካዮች ምክር ቤት ፊት ያቀረቡት። ውድ የጊዜ ቲዩብ ቤተሰቦች፣ ከላይ የተመለከትናቸው አሃዛዊ መረጃዎች እንዳሉ ሆነው ማጠቃለያውንም ጴጥሮሳውያን ሲያስቀምጡ ከንቲባዋ ፖለቲካዊ ሸፍጥን ተጠቅመው ቤተ ክርስቲያንን ለትችት አጋልጠው ለመስጠት ሞክረዋል፣ አልተሳካም እንጂ እርሳቸውና በተለያዩ ቢሮዎች ላይ ሾሟቸው ኃላፊዎች በኦርቶዶክሳውያን ላይ ያደረሱትንና እያደረሱት ያሉትን በደል ለማዳፈን ሞክረዋል። አድሎና ኢፍትሐዊነት በተሞላ አሰራራቸው ምክንያት የተነሳባቸውን ተቃውሞ በብሔረሰባዊና ሃይማኖታዊ ማንነታቸው ምክንያት የተነሳባቸው ተቃውሞ አስመስለው በማቅረብ ተከባብሮ በሚኖረው ሕዝብ መካከል የነገር እሳት ለመጫር ሞክረዋል። ምክንያቱም በምክር ቤቱ የተናገሩት ከተራ ሪፖርት የማሳመር ፍላጎት ያለፈና የተዛባ መረጃ ለሕዝቡ በመስጠት የኦርቶዶክሳውያንን መብት የማስከበር ትግል የማኮላሸት ቅዠት ውጤት ነው። ከእርሳቸው ጋር የጋራ ሃይማኖታዊና ብሔረሰባዊ ማንነት ላላቸው ለቀድሞ ምክትል ከንቲባ ኢንጂነር ታከለ ኡማን ቤተ ክርስቲያን እውቅና መስጠቷ በኦርቶዶክሳዊት ቤተ ክርስቲያን ፊት ሰዎች በስራቸው እንጂ በማንነታቸው እንደማይመዘኑ ግልጽ አድርጎ ያሳየናል። ለፕሮቴስታንት ድርጅቶች አዲስ 98,000 ካሬ መስጠታቸውን ለመደበቅ ካላቸው ፍላጎት የተነሳ በቀድሞ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ የተሰጡትን የጥንታዊ አብያተ ክርስቲያናትና ገዳማት ያልተሟላ ካርታ ኦርቶዶክሳዊት ቤተ ክርስቲያን አዲስ 1 ሚሊዮን ካሬ ሜትር የሰጡ አስመስለው አቅርበዋል። የሁሉ ፖለቲካዊ ሸፍጣቸው ለሚመሩት መስተዳደር እንዳሰቡት ቅቡልነት ሰጥቶ የኦርቶዶክሳውያንን የፍትህና ያለ አድሎ የመስተናገድ ጥያቄን የማኮላሸት አቅም የለውም። ያልተቀበልናቸው በማንነታቸው ሳይሆን እየተጓዙበት ባለው አድሎ አካሄድ ምክንያት ነውና ሊያዋጣቸው ስህተታቸውን በብሔርና በሃይማኖት ምሽግ ተደብቀው ለማምለጥ የሚያደርጉትን ሙከራ ትተው ጥፋቱን አምኖ አድሏዊነትን በእኩልነት የፍትሐዊ አሰራራቸውን በፍትሐዊነት ያርሙ። ይህን ሲያደርጉ ብቻ ነገሮች ይስተካከላሉ ይለናል ጴጥሮስ።